ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የቻናሌ ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ እያልኩኝ መረጃዎች ይዤላችሁ መጥቻለሁ። እነዚህን መረጃዎች እስከ መጨረሻው ድረስ ተከታተሏቸው። ወቅታዊና በየሰዓቱ በየጊዜው የሚደርሱኝን ዘገባዎች ለእናንተ ይጠቅማሉ የምላቸውን መስማት የምትፈልጓቸውን መረጥረጥ እያደረግኩኝ አቀርብላችኋለሁ። ስለዚህ ወቅታዊ ጉዳይ ስለሆነ እስከ መጨረሻው ድረስ አብራችሁኝ ሁኑ። አብራችሁኝ ስላላችሁ ደግሞ ከልብ አመሰግናለሁ። የኮሎኔል ደመቀ ዘውዱ መልእክት። አሸባሪውና ወራሪው የትግራይ ኃይል ባህሪውን ጠንቅቀን እናውቃለን። በደረሰበት ቦታ ሁሉ እስኪያልፍ ድረስ ከእናንተ ጋር ችግር የለብንም ቢልም ህዝባችንን ከማጥፋት ወደኋላ አይልም። ህዝባችንን ላይ ባለፉት 30 ዓመታት ያደረሰውን ግፍና በደል እናውቃለን። በአሁን በተያያዘው የጦር ወረራ በደረሰበት ቦታ ገና እግሩ ከመትከሉ ነው ህዝብን እየጨፈጨፈ ያለው። በአፋር ጋሌኮማ፣ በአማራ ጋላምሳ፣ ቆቦ፣ ንፋስ መውጫ፣ ጫና፣ ወርጌሳ ብዙ ማይካድራዎች አሳይቶናል። በላይ ሰብ ስለመሆኑ ታውቆ ያደረ ጉዳይ ነው። አሁን በተጨማሪ እልቂት ለማድረስ ወሎ ላይ ያለ የሌለ ኃይሉን አስፍቷል። ለዚህ መድኃኒቱ እሱን በመጀመሪያ መንገዱ መዝመት ነው። ይህ ወራሪ ኃይል እየፈጸመ ያለውን መጠነ ሰፊ ወረራ መላ ኢትዮጵያውያን በሙሉ አቅማቸውን ሊመክቱት ይገባል። ጀግናው የወሎ ህዝብ ከቦታው ባለመልቀቅና የጠላትን እንቅስቃሴ መረጃዎች ለወገን ጦር በመስጠት ምቹ ሁኔታ ሲያገኝ ጠላትን በጋራ በማጥቃት ሊያግዝ ይገባዋል። የትግራይ ወራሪ ኃይል መጣ ብሎ መሸሽ የለም። የራያ ላይ የሸሸው ወልዲያ ላይ ዝም አይለውም። ወልዲያ ላይ የሸሸው ደሴ የመግባት እድል ቢያገኝም ዝም አይለውም። ስለሆነም ህዝባችን አንድ ልብ መካሪ፣ አንድ ቃል ነጋሪ ሆኖ እንዲመክት ወገናዊ ጥሪዬን አቀርባለሁ። በሌሎቹ የኢትዮጵያ ክልሎች የምትኖሩ የአማራ ልጆች እንዲሁም መላ ኢትዮጵያውያን በወሎ ግንባር ያሰፈሰፈውን ወራሪ ኃይል በመመከት ወሎ ታሪካዊ የፍጻሜ ቦታ እንድትሆን ለማድረግ ርብርብ ያስፈልጋል። ይህ ንቅናቄ መሀል ሀገር ያለውን የኢትዮጵያ ኃይል ያካተተ እንዲሆን ያስፈልጋል። አሁን የሚጠበቀው ከሌላ ቦታ ወደ ወሎ መዝመት እንጂ ከወሎ መውጣት አይደለም። መላ የአማራ ሕዝብ ደመኛ ጠላቱን የሆነውን ትህነግ ወሎ ላይ የከፈተውን የጦር ወረራ በማክሸፍ ህልውናውን ማጽናት አለበት። መዝመት የሚችል ይዝመት፣ ገንዘብ ያለው በገንዘቡ ያግዝ፣ መኪና ያለው መኪናውን ለዘመቻ ያውል። ሁሉም አቅሙን አሟጦ በመጠቀም ወራሪውን ኃይል ወሎ ላይ ግብዓተ መሬቱ ሊፈጽም ይገባል። አሸባሪውና ወራሪው የትግራይ ኃይል የፈጸመው ወረራ የአማራ ጉዳይ ብቻ አይደለም፣ በመላ ኢትዮጵያ ላይ እየተፈጸመ ነው። በዜጎችና በክብሯ አልፎም በሉዓላዊነቷ ላይ የተቃጣ በመሆኑ ወደ ወሎ መዝመት ኢትዮጵያን የመታደግ ጉዳይ ነው። ወራሪው ኃይል ከሁሉም አካባቢ ተጠራርቶ ሲወረን እኛም ከመላ ኢትዮጵያውያን ተጠራርተን ወደ ወሎ መዝመት አለብን። በተባበረ ክንድ ወራሪውን ኃይል እስካልደመሰስን ድረስ እንደ አማራም እንደ ኢትዮጵያም ሰላም ማግኘት አንችልም። የኢትዮጵያ ሀገራዊ ህልውና የሚጸናው በዚህ ደመኛ ጠላቱ መቃብር ላይ ነው ብሏል። እንግዲህ ይህ መልእክት የጀግናው ኮሎኔል ደመቀ መልእክት ነው። እንግዲህ ውድና የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ይህንን መረጃ ወደ እናንተ የማደርስላችሁ እኔ ዜድ ፍቅር ነኝ። ትክክለኛ ስሜ ደግሞ ዘብና እባላለሁ፣ ለማታውቁኝ ማለት ነው። ከዚህ ስቀጥል የኮምቦልቻ ከተማ ወጣቶች አሸባሪውን ቡድን ግብዓተ መሬት ለመፈጸም ግንባር ላይ ከትመዋል። ደሴ ጥቅምት 14 2014 ዓ.ም የሚኮ ግንባር የተሰለፈው ወጣት ለ27 ዓመት አሸባሪ ቡድን ሀገር ሲያጠፋ በትዕግስት ታልፏል። አሁን ግን ለ27 ሰከንድ መታገዝ አይገባንም ብለዋል። በህዝባዊ ንቅናቄ ከሳምንት በላይ በምሽግ የሚገኘው ከኮምቦልቻ ወጣቶች የወራሪ ቡድን መቀበሪያው በወጣቶች ነው ሲልም ገልጸዋል። ወጣቶቹ ለመከላከያ ስንቅና ትጥቅ ከማቅረብ ደጀን ከመሆን ባሻገር በግንባር በነቂስ በመሰለፍ የተጠናከረ እንቅስቃሴ አድርገዋል። የሚጠበቅባቸውን የህይወት መስዋዕትነት በመክፈል አካባቢያቸውን ለመጠበቅ ተዘጋጅተዋል። በግንባር በመክፈልም ሳምንታት አስቆጥረዋል። ወጣት ከማል ኢብራሂም አሸባሪውን ቡድን ለመቅበር ጊዜ ሊሰጠው አይገባም ብሏል። ስንቅና ትጥቅ ከማቀበል ወጥተን ለመስዋዕትነት ተዘጋጅተናል። ያውም ደግሞ ወጣት አቡበክር ነው። ወጣት ነቢዩ ሰይድ በበኩሉ ኮምቦልቻ ያስኩኝ ካለ ከሳምንት ያስቆጠረው አሸባሪው ቡድን እንኳን ኮምቦልቻ ሊይዝ ኪሎ ሜትሮችን አቋርጦ በመጓዝ ነው ግንባር ላይ የሚገኘው እንደዛ ብሏል። የወጣቶቹ ለመከላከያ፣ ለልዩ ኃይል እና ለፋኖ መጠን ሰፊ ድጋፍ እያደረጉ በመሆኑ ተገልጿል። ዘጋቢ ሀበሻ ኦንላይን ኮምቦልቻ ነው ይሄንን መልእክት እያስተላለፈው። እንግዲህ እንቅፋትና ፈተናዎች አሰናክለው አያስቀሩንም፣ የመሸጋገሪያ ድልድይ ሆነው ያገለግሉናል። ጠቅላይ ሚኒስትር አብይ አህመድ። እንቅፋትና ፈተናዎች አሰናክለው አያስቀሩንም፣ እንደውም የመሸጋገሪያ ድልድይ ሆነው ያገለግሉናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዓለማችን ላይ ቁልፍ ግንኙነት የተገኙት አስደማሚ ቴክኖሎጂ የተሰሩና ችግር ፈቺ መፍትሄዎች የተፈጠሩት በፈተና ጊዜ ነው ብለዋል። በፈተና ጊዜ በመሆኑ ብቻ ሳይሆን እንቅፋት ወደ እድል ለመለወጥ በሚነሱ ብርቱዎች ትጋት እንደሆነ የብዙ ሀገራት የስልጣኔ ታሪክ ያስተምራል። ሁላችንም ተባብረን ይህንን ወቅት ለመልካም ለውጥ ከተጠቀምንበት ያለ ጥርጥር መጪውን ዘመን ለኢትዮጵያ ሁለንተናዊ የብልጽግና እውን የሚሆንበት ጊዜ ነው ብለዋል። በምድር በሰማይ ብለን ኃይላችንን አስተባብረን ከፍታችንን ሞልተን አንድ ዓላማ ተሰልፈን በኢትዮጵያ ጠላቶች ፍጻሜ ላይ የኢትዮጵያን ብልጽግና እናበስራለን በማለት በትዊተር ገጻቸው ገልጸዋል። ተጨማሪ ዶክተር አብይ አህመድ እንግዲህ እንደዚህ ብለዋል ማለት ነው። ፈተናዎች ቢበዙ እንግዲህ እንቅፋት ቢበዙ አስፈንጥረው ወደፊት ነው እንጂ የሚጥሉት ወደኋላ ስለማይመልሱ፣ ስለዚህ ሁላችንም በአንድ ላይ ተባብረን እዚህ ከፊታችን የተጋረጠብንን መጥፎ ጊዜ አብረን ልንፋለመው ይገባን ሲሉ በትዊተር ገጻቸው አስፍረዋል ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች እንደምትወዱት ምንም ጥርጥር የለኝም። አብን ከፍተኛ አመራሮች አባላት በደሴና አካባቢዋ ያለውን የማህበረሰብ እንቅስቃሴ ተዘዋውሮ ምልከታ አድርገዋል። ወራሪውና አሸባሪው ትህነግ ህዝብ ለማሸበር ኮምቦልቻ፣ ደሴ አካባቢዋን ተቆጣጥሬያለሁ ብሎ የሐሰት መረጃውን በማሰራጨት ላይ መሆኑን አቶ ዩሱፍ ኢብራሂም ገልጸዋል። በመሆኑም ህብረተሰቡ የወያኔ የውሸት ወሬዎች በአግባቡ ለመረዳት ከሀገር በመከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎችም የጸጥታ አካላት ጋር በመተባበር ወሎ የወራሪውን ኃይል መቀበሪያ እንዲሆን መስራት አለባቸው ብለዋል። አሸባሪው ቡድን በርካታ ጀሌዎችና ተዋጊ ኃይል በአፋርና አማራ ከሌሎችም የተለያዩ አካባቢዎች በማሰማራት ወረራ በማካሄድ ጠቅሰው ሀገር መከላከያ ሰራዊት፣ ልዩ ኃይል፣ ፋኖና በአርሶ አደሩ ጭምር እየተመታ እንደሚገኝ ተናግረዋል። በተካነበት ፕሮፓጋንዳ ደሴ ሐይቅና ኮምቦልቻ ተቆጣጥሬያለሁ በማለት የሚነዛው ወሬ ህዝብ ለማሸበር መሆኑን አቶ ዩሱፍ ገልጸዋል። የወራሪው ኃይል ኢትዮጵያ ልጆች በጋራ ሆነው እየመቱትም መሆኑን ገልጸዋል። አሁን ላይ ያለው ኃይል በሙሉ አሟጦ እየተጠቀመ ሲሆን በወሎ ግንባር ግብዓተ መሬቱን ይጠናቀቃል ብለዋል። በመሆኑ በሞት አፋፍ ላይ የሚገኘው አሸባሪው ትህነግ በተባበረ ክንድ እስከ ወዲያኛው ማጥፋት ጊዜ የሚሰጠው ጉዳይ አይደለም ብለዋል አቶ ዩሱፍ ኢብራሂም ማለት ነው። የአብን አደረጃጀት ጉዳይ ዘርፍ አቶ ጋሻው መርሻ በበኩላቸው አሸባሪው ትህነግ በገባባቸው አካባቢዎች ሁሉ ለማጠናቀቅ የሀገር መከላከያ ሰራዊት፣ የአማራና የሌሎችም ክልሎች ልዩ ኃይል፣ ፋኖና ሚሊሻው በትብብር መዘጋጃቸውን ተመልክተናል ብለዋል። በሽብር ቡድኑ የውሸት ወሬዎችና ውዥንብር ማህበረሰቡ ቤት ንብረቱን ትቶ እንዳይሰደድ ሲሉ መልእክታቸውን እንዳስተላለፉ ኢዜአ ዘግቧል። የደሴ ከተማ አካባቢዎች ማህበረሰብ በሽብር ቡድኑ ፕሮፓጋንዳ ሳይደናገሩ የዕለት እንቅስቃሴዎቻቸውን ማከናወን ላይ ይገኛሉ። ውድና የተከበራችሁ የቻናል ተከታታዮች፣ ይህ ዜና የሚተላለፋችሁ ዜድ ፍቅር ቻናል ነው። እንግዲህ ወቅታዊ ጉዳይ ስለሆነ አንዳንድ መረጃዎች ለማቀበል እኔ ዝግጁ ነኝ። እናንተ ብቻ እየገባችሁ ይህንን ዜና ምናምን ማዳመጥ አለባችሁ። ከተመቻችሁ like፣ share በማድረግ ቻናሌን አሳድጉት። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ጠላቶቿን ደግሞ ብንንትንን ይበሉ። ማህበረሰቡ ወደ ቀዬው የሚመለስበት፣ ሰላም የሚሰፍንበት ጊዜ ቅርብ ነው። እጅ ለእጅ ተያይዘን አገራችን ኢትዮጵያ ወደ ሰላም ማምጣት ለሁላችንም ግዴታ አለብን ብዬ አስባለሁ። Bye bye.